ተሸክመናታል። ዶክተር አሸብርና ሌሎች ከአሌክስ አብርሃም። እናቴ ሁልጊዜ እንድናጠና ስትመክረን እንዲህ ትላለች። እናንተ ልጆች አጥኑ፣ ተማሩ ባካችሁ። እኔ ባለመማሬ ነው ጉዴን ተሸክሜ ዋልኩት። እኔ ባለመማሬ ነው ጉዴን ተሸክሜ ዋልኩት። ማንበብም መጻፍም ስለማትችል ንግግሯ በቁጭት ነበር። አንድ ቀን ታዲያ ይሄ ተሸክማ የዋለችው ጉድ ምን እንደሆነ ለማወቅ ጓጉቼ ጠየቅኳት። ማሚ፣ የምን ጉድ ነው ተሸክመሽ የዋልሽው? አወራችኝ። በደርግ ጊዜ መስከረም 2 ቀን ህዝቡ በግድም ሆነ በውድ የድጋፍ ሰልፍ ይወጣ ነበር። መስከረም 2 ደርግ ንጉሱን ገልብጦ ስልጣን የያዘበት ቀን ነው። በአጭር አገላለጽ መስከረም 2 የደርግ ግንቦት 20 ነበር። ታዲያ እናቴ በወቅቱ የነበረውን የግዳጅ ውትድርና በመፍራት የመጀመሪያ ልጇን ወታደር ቤት እንዳይወስዱባት ከከተማ ወጣ ያለች አክስታችን ቤት ደብቃ፣ ሁለተኛ ልጇንም ገጠር እናቷ ጋር ልካ፣ ሶስተኛውን ልጇን አልጋ ስር አስቀምጣ፣ አባቴንም ታምሜያለሁ በል ብላው፣ እሷ ግን ነጭ ልብስ ለብሳ ሰልፍ ወጣች። ግዴታዋ ነዋ። ቀበሌ ስትደርስ ሴት ወንዱ ያለውን ለብሶ ተሽቀርቅሮ ቀበሌውን በተለያዩ መፈክሮችና በባለቀለም መብራቶች አጊጦ ጠበቃት። የቀበሌው የኢሴማ ኃላፊ የነበረች ሴት በባለ እጀታ የጣውላ ሰሌዳ ላይ ተጽፎ የተዘጋጁ በመቶ የሚቆጠሩ መፈክሮችን ለእናቴ ያሳየቻት። ምረጪና አንዱን ያዥ ያለቻት። እናቴ ቀለል ያለችና በደማቅ ቀለም የተሽሞነሞነች መፈክር መርጣ አነሳችና ወደ ሰልፉ ተቀላቀለች። ከለበሰችው የሚያምር የሀበሻ ቀሚስና ከራሷም ቁንጅና ጋር ተዳምሮ የኦሎምፒክ መክፈቻ ላይ ኢትዮጵያ የሚል ምልክት ይዛ ሰልፉን የምትመራ ቆንጆ የሀበሻ ሴት ትመስል ነበር። ዕለቱም መስቀል አደባባይ እናቴን በርካታ ሰዎች በግርምትና በአድናቆት ሲመለከቷት ዋሉ። ታዲያ በዚህ ሰሞን ማታ በቴሌቪዥን ደጋግመው እናቴን ከነመፈክሯ ያሳዩት ጀመር። ምን ብቻ ዓመቱን ሙሉ ፉከራውም እናቴን ማሳየት፣ ኢህአፓ ብለውም እናቴን፣ መኢሶን ብለውም እናቴን፣ ቀይ ሽብር ብለውም እናቴን፣ ጓድ ሊቀመንበር ተናግረው ሲያበቁ እናቴን ማሳየት፣ ጭራሽ ብሔራዊ ውትድርና ተብሎ ምድረ ወጣት ሲጓፈፍ የብሔራዊ ውትድርና አገር አቀፍ አርማ የእናቴ ፎቶ ሆኖ በየቦታው ተለጠፈ። ነጭ ልብስ ተውባ መፈክር ይዛ የቆመችው እናቴ የብሔራዊ ውትድርና አገር አቀፍ አርማ ሆነች። አንድ ጋዜጣ ላይ የእናቴ ፎቶ ስር እንዲህ የሚል ጽሑፍ ሰፍኖ ነበር። አብዮታዊ ሶሻሊስት ኢትዮጵያዊ ነጭ ቀሚስ ለብሳ። እናቴ ታዲያ መጀመሪያ አካባቢ በቴሌቪዥን በታየች ቁጥር በቁንጅናዋ የተመረጠች መስሏት አባቴ ላይ በኩራት ትነሰነስበት ነበር። ጓዳ ለጓዳ ስውል ቀላል ሰው አደረከኝ፣ እግሬ ወጣ ሲል አገር ነው የሚሰግድልኝ ትለዋለች ኮራ ብላ። አባቴ አፉን ሾርመም አድርጎ እዩኝ እዩኝ ማለት ደብቁኝ ደብቁኝ ያመጣል ይላታል። የቅናት ወሬ ነው ይሄ ትልና ሆን ብላ ለማበሳጨት በቴሌቪዥን ደጋግሞ የሚታየው ምስሏን አተኩራ እየተመለከተች አንዲት ፍሬ ልጅ እኮ ነኝ ትላለች። አባባ ታዲያ ሃሃሃ ብሎ በረጅሙ ይስቅና ሰልፍ ላይማ መንግስትም አንድ ፍሬ ነኝ ነው የሚለው ይላል። እዲያ እንግዲህ ፖለቲካ ልትጀምር ነው ብላ ወደ ጓዳዋ ትገባለች። ይሁንና እናቴ የቆየች በቴሌቪዥን መታየቱና ስለ እርሷ መወራቱ ሲደጋገም ፈራች። በተለይም ጓድ መንግስቱ ኃይለማርያም መስቀል አደባባይ በትልቁ የተሰቀለውን የእናቴን ፎቶ ለተሰበሰበው ሕዝብ እያሳዩ በደም ፍላት እንደዚህ አይነት ጀግና እናቶች ያሉባት ሀገር በማንም ወናኔ ከሃዲ ስትወረር እንዴት ወንዶች አልጋ ስር ይደበቃሉ? እነዚህ ቦቅቧቃ ወንዳገረዶች ቂጣቸውን በሳንጃ እያሉ ንግግር ካደረጉ በኋላ እናቴ ስጋቷ ከፍ አለ። ስጋቷንም ለማስታገስ አረ መፈክር ምንድነው የሚለው ብላ የተማረ ሰው ጠየቀች። መስከረም 2 ሰልፍ ላይ ይዛ ስለወጣችው መፈክር ተሸክማው ስለነበረው ጽሑፍ ሚያዝያ ላይ ምንድነው ብላ ጠየቀች። ሲነበብላት አመዷ ቡን አለ። ብርክ ያዛት። መፈክሩ እንዲህ ነበር የሚለው፦ የአብዮት ጠላታችንን ለማደብየት እኛ እናቶች ልጆቻችንን ካስፈለገን ባሎቻችንን በደስታ እናዘምታለን።